የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የቸሩ መድኃኔዓለምን ታምሩን እናሰማለን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ነው። ጌታ ኢየሱስ ክርስቶስ በኢየሩሳሌም ሳለ የአይሁድ ሊቃውንቶችና ጻፍቶቻቸው ጭፍሮቻቸው ሁሉ ተሰብስበው ወደ እርሱ መጡና ከእግዚአብሔር ዘንድ እንደተላክ እናውቃለን፣ የምትሰራውም ሥራ ሁሉ የእግዚአብሔር ሥራ ነው አሉት። ከዚያም አንዲት ሴት በፊቱ አቆሙና ይህች ሴት ስትሴስን አግኝተናታል፣ እሊህም ሰዎች በእሷ ላይ ሊመሰክሩ ይችላሉ። እንግዲህ አንተ በእስራኤል ላይ ፈራጅ ከሆንክ በዚህች ሴት ላይ አስፈላጊውን ፍርድ ፍረድባት አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ነገር በሰማ ጊዜ ወደ ሴትየዋ ተመለከተ። ከዚያም እንደ ሙሴ ሕግ በሴትየዋ ላይ ባይፈርድ ትክክል እንዳይደለና ቃሉን እንደሚያስተባብሉ ያውቅ ነበርና ወደ መሬት አቀርቅሮ የሁሉን ኃጢአት በጣቱ በምድር ላይ መጻፍ ጀመረ። እኛም ራሱን ወደ እነሱ አቅንቶ እንደ ሕጉ በድንጋይ ተወግራ ሞት ይገባታልና ፍርዱ ወደሚፈጸምበት ውሰዷትና በእኔ ፊት በድንጋይ ተወግሯት ዘንድ ዳግመኛ ወደዚህ አምጧት አላቸው። ጽሑፉን ባዩ ጊዜ ነገሩን በሰሙ ጊዜ ሁሉም ወጥተው ሄዱ። ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱን አቅንቶ በተመለከተ ጊዜ በዚህች ለፍርድ ከቀረበች ሴት በስተቀር ከአይሁድ ሰዎች ወገን ማንንም አላገኘሁም። ጌታችን መድኃኒታችን ኢየሱስ ክርስቶስም አንቺ ሴት የሞት ፍርድ የፈረዱብሽ ወዴት አሉም አላት። እርሷም ጌታዬ ሆይ ከትክክለኛና ከንጹሕ ፍርድህ የተነሳ አፍረው ሸሹ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንግዲህ ከዛሬ ጀምሮ ራስሽን ጠብቂ፣ ዳግመኛ አትበድይ፣ ከዚህ የበለጠ ፍርድ እንዳያገኝሽ የዛሬውን ኃጢአትሽን ይቅር ብዬሻለሁ አላት። በዚያን ጊዜ ይህች ሴት ወጥታ ወደ ሀገሯ ገባችና ይህንን የታምራት ዜና ለሀገሩ ሰዎችም ሁሉ ነገረቻቸው። እነርሱም የነገሯን ትክክልነት ተቀብለው በጌታ በኢየሱስ ክርስቶስ አመኑ፣ እግዚአብሔር አምላክንም አመሰገኑ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን። የጌታችን የኢየሱስ ክርስቶስ ሁለተኛ ታምር። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ነው። ጌታ ኢየሱስም የአብርሃምንና የይስሐቅን የያዕቆብን መቃብር ለመጎብኘት ወደ ሰማርያ ሲያልፍ አንዲት ሴት በምንጭ አጠገብ ቆማ ውሃ ስትቀዳ አየ። በዚያን ጊዜም ጌታ ወደ እርሷ ሄድና ከምትቀጂው ውሃ አጠጭኝም አላት። ሴትየዋ ግን አንተ አይሁዳዊ ነህ፣ እኔ ደግሞ ሳምራዊ ስሆን እንዴት ላጠጣህ እችላለሁ? አይሁዳውያን ከሳምራዊን ጋር በባህልም በቋንቋም ግንኙነት የላቸውምና አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም እኔ ማን እንደሆንኩ ብታውቂ ኑሮ የሕይወት ውሃ ሰጥሽ ዘንድ በለመንሽኝ ነበር አላት። ሴትየዋም ጌታዬ ሆይ ሁለተኛ ወደዚህ የውሃ ምንጭ መጥቼ ውሃ እንዳልቀዳ ከአንተ ዘንድ ካለው የሕይወት ውሃ ትሰጠኝ ዘንድ እለምንሃለሁም አለችው። ጌታ ኢየሱስም ሂጂና ባልሽን ጠርተሽ ይዘሽው ነይ አላት። እርሷ ግን ባል የለኝም አለችው። ጌታ ኢየሱስም እውነት ተናገርሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለምና ከእርሱ በፊት የነበሩ አራት ወንዶች ከአንቺ ጋር ነበሩም አላት። ከሽም ብዛት የተነሳ ለአምስተኛው ሰው ተዳርሽ፣ ይኸውም አንቺ ሰርተሽ የምታበይው እንጂ እሱ ሰርቶ የሚመግብሽ አይደለም። ይህ ለአንቺ ምልክት ይሁንሽ አላት። ያችም ሴት ጌታዬ ሆይ አንተ ነቢይ እንደሆንክ ተገነዘብኩኝ፣ በልቤ ውስጥም ያለውን ምስጢር ሁሉ ነገርከኝ አለችው። መድኃኒታችን ኢየሱስ ከዚህ ሰው በፊት ስለነበሩትም አራቱም ሰዎች እነሆ አሁንም ከአንቺ ጋር ስላለው ሁሉን ነገር አውቃለሁ። የመጀመሪያው ሰው ስንቴ፣ ሁለተኛው ዮካን፣ ሶስተኛው ሌዊ፣ አራተኛው ኑት፣ አምስተኛው ራፍሳይ ይባላል አላት። ያችም ሳምራዊት ሴት ጌታ ሆይ ስለዚህ ባሎች ታስረዳኝ ዘንድ ለምናለሁ፣ ወዴትስ ታውቃቸዋለህ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም አንቺ ሴት አባትሽ ስላፍ እናትሽም ለህምያ ሳይወልዱሽ በፊት አውቃለሁ አላት። ያች ሴትም አንተ ስለተናገርከው ስውር ነገር ማንም የሚያውቀነው ነገር የለም። እኛ ገና ይህንን አንተ ከተናገርከው የተሰወረው ተገልጾ የሚናገር ተስፋ የምናደርግ ጌታ ኢየሱስ ክርስቶስ እንደሚመጣ ተስፋ አለን። ዳግመኛም እሱ ወደዚህ ዓለም በመጣ ጊዜ ስውሩን ሁሉ የሚያውቅ እርሱ ለሚመለከቱትም ያስተምራቸዋል ብለን ተስፋ እናደርጋለን አለችው። ጌታ ኢየሱስ ክርስቶስም አሕዛብ ተስፋ የሚያደርጉት ይህ ከአንቺ ጋር የሚነጋገረው እርሱ ክርስቶስ ነው አላት። ያችም ሴት እኛ የሰማርያ ሰዎች ክርስቶስ ከእግዚአብሔር ዘንድ በመጣ ጊዜ በዚህ ቤተ መቅደስ ይሰግዱለታል እንላለን፣ አይሁድም በኢየሩሳሌም ይገዙለታል ይሰግዱለታል ይላል አለችው። ጌታ ኢየሱስም አንቺ ሴት በዚህ ተራራ ወይንም በምድራዊት ኢየሩሳሌም ለእግዚአብሔር የማይሰግዱበት ዘመን ትመጣለች ብዬ በእውነት እነግርሻለሁ፣ እግዚአብሔር መንፈስ ነውና አላት። ይህችም ሴት ብርፍሴያን የምትባል ሳምራዊት ሴት የጌታ ኢየሱስ ክርስቶስን ነገር በሰማች ጊዜ ወደ ሀገር ገብታ ለሰዎች ሁሉ በሆዴ ውስጥ ያለውን ምስጢር ሁሉ ያለውን የሚናገር ሰው አሳያችሁ ዘንድ ኑ እኔ ከሰው ደብቄ የያዝኩትን ምስጢር ነግሮኛልና አለቻቸው። ከዚያም ከዚያም ሀገር ብዙ ሰዎች መጥተው ጌታችን ኢየሱስን ባዩት ጊዜ ቃሉን ሁሉ አመኑበት። ሴትየዋም እኛ በአንቺ ቃል ያመን አይደለንም፣ ነገር ግን እሱን ባየነው ጊዜ እርሱ ዓለምን ያዳነ የእግዚአብሔር አንድ ልጁ እንደሆነ ተረዳን እንጂም አሏት። ይሄውም ያዕቆብ በፍኖተ ሎዛ ድንጋይ ተንተርሶ ተኛ። ያን ጊዜ በመሰላል ላይ የተገለጸለት ነው። ለነቢዩ ሙሴም በሲና ተራራ ላይ ያነጋገረው ነው። ለናቡከደነጾርም ስለ ሕዝቦቹ ኃጢአት ኢየሩሳሌምን በወረረ ጊዜ በቅጽር ሀገሯ ተገልጾ የታየው ነው። ከዚያም ዕለት ያመኑ ሰዎች ከወንዶቹና ከሴቶች ጋር ተደምሮ 2100 ነበሩ። ከነርሱም ጌታ ኢየሱስ ክርስቶስን የተከተሉትም ነበሩ። እሱ ግን ይከተሉት ዘንድ አልፈቀደላቸውም። ወደ ቤታቸውም ሁሉ በሰላም ይገቡ ዘንድ አሰናበታቸው እንጂ። ከእነርሱም ማለትም ከሰማርያ ሊቃውንቶች መካከል ጌታ ኢየሱስ ሳያዛቸው በስሙ ለማስተማር ወደ ፍልስጤም ወጥተው ከዚያ ብዙዎች ሕዝቦች ወደ ቀናች ሃይማኖት የመለሱ አሉ። በእነሱ ትምህርት ከፍልስጤም አውራጃ፣ ከሰማርያ ኢየሩሳሌም፣ ከምድር እንዲሁም ከታሮስ ከታድራም አውራጃ ቁጥር ስፍር የሌላቸው ሰዎች አመኑ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።
የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል በሐምሌ 27 ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 27 ቀን በዚች ቀን ተርኑጥ የሚባል አገር ሰው ቅዱስ አሞን በሰማዕትነት አረፈ። ይህም ቅዱስ ወደ ላይኛው ግብጽ በሄደ ጊዜ የቅዱሳንን ሰማዕታትን ግፍ ተመለከተ። ወደ እንዴናው ገዥም ወደ አርያኖስም ቀርቦ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃየው። ስጋውን ሁሉ ሰነጠቀው። ረጃጅሞች በሆኑ በተሳሉ በብረት ችንካሮችም ቸነከሩት። ጌታችንም ያጸናውና ያስታግሰዋል፣ ያለ ጉዳትም በጤንነት ያስነሳው ነበር። ከዚህም በኋላ በዚህ ያሰቃዩት ዘንድ ወደ እስክንድሪያው ከተማ ሰደደው። ክብር ይግባውና ጌታችንም ለእርሱ ተገልጾ መታሰቢያውን ለሚያደርጉ ገድሉን ለሚጽፉ ስሙን በሕይወት መጽሐፍ እንደሚጽፍ ቃል ኪዳንን ሰጠው። ይህንንም ቃል ኪዳን ከሰጠው በኋላ በታላቅ ክብር ወደ ሰማይ አረገ። አባ አሞንም ፈጽሞ ደስ አለው። ከዚህም በኋላ በዚህ ጽኑ ስቃይ ማሰቃየው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከስቃዩ ሁሉ አዳነው። ይህንንም ባዩ ጊዜ ብዙ ሕዝቦችም ስለ እርሱ በጌታችን አምነው በሰማዕትነት ሞተዋል። ከውስጣቸውም ቴዎጲላ የምትባል ድንግል ነበረች። ወደ መኮንኑም ሁሉ ቀርባ የረከሱ አማልክቶችን ረገመች። ክብር ይግባውና በጌታችን በኢየሱስ ክርስቶስም ታመነች። በእሳቱም ውስጥ እንዲጥሏት አዘዘ። እሳቱም አላቃጠላትም። ከዚህም በኋላ ራሷን በሰይፍ ቆረጡ። ሰማዕትነትንም አክሊል ተቀበለች። ቅዱስ አሞንንም ብዙ አሰቃዩት። አባላዘሩንም ሁሉ ቆረጡ። ከዚያም ራሱን በሰይፍ ይቆርጡት ዘንድ መኮንኑ አዞ ቆረጡት። ተጋድሎውንም ፈጽሞ የሰማዕትነትን አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን ለዘላለሙ አሜን። በዚህችም ቀን የነቢዩ ሕዝቅኤል የራእዩ መታሰቢያ ነው። የወንጌላዊ ዮሐንስ በእስክንድሪያ ቤተ ክርስቲያኑም የከበረችበት ነው። አዳም ልጅም ሴት ያረፈበት ነው። ሴትም 205 ዓመት ኖረ፣ ሄኖስንም ወለደ። ሄኖስም ከወለደ ከ770 ዓመት ኖረ። ወንዶችም ሴቶችም ልጆችን ወለደ። መላ ዕድሜውም 912 ዓመት ሆነ፣ በሰላምም አረፈ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን ለዘላለሙ አሜን።